ምንድን ነው?
ይኸውልህ አጎቴ፣ ምን መሰለክ፣ ያው
ወይኔ ጉዴ! አንቺ ጸዲ!
አላየካትም እንዴ ራሷን ስታ ስትወድቅ እንዴት እንደምታሳዝን። ከዚህ በፊት ወድቃ ስለነበረ ነው ያዘንኩላት።
እኔ ስለሱ እያወራሁ አይደለም።
ቆይ ለምን ቆም ብለሽ አታስቢም? የሰው ትዳር ብትበጠብጭ ምን ጠቅምሻል?
ዝጊ በእናትሽ ወደዛ። ይሄን እንዳደርግ ያስገደዳችሁ እናንተ ናችሁ።
መተኛት አልቻልኩም። ማርታ ለተፈሪ እንደምትናገር እያስፈራራችኝ ነው።
እኔም እኮ ስጨነቅ ነው ያደርኩት።
አሁንማ እኮ እንደ ድመት ፀሐይ ስሞቅ ነው የምውለው። ሌላ ምን ስራ አለኝ አባዬ?
ለአንተ እኮ መማርም ቢሆን ስራ ነው። ይሄን እንዳትረሳ።
እሱን እንኳን ታዩ፣ ምንም ስለማታክ ሳይሆን ልጅሽ ስለሆነች ነው። እውነታውንማ መደበቅ የለብንም።
አዎ ልጄ ናት። ልጄ ደግሞ እንድትንገላታ አልፈልግም።
እባክሽን እናቴ ባትሆኝም እንደ እናት አንድ ውለታ ዋይልኝ። ማርታን ከዚህ ቤት አስወጪልኝ።
የእሷ እዚህ መሆን እኮ እኔንም ጠቅሞኝ አይደለም።
ማርታ ልትናገር የነበረው ነገርና ማርታ እንዳትናገር ፋንቱ ስታከላክላት የነበረው ነገር ምንድን ነው?
በእውነት ጋሼ ምንም አይደለም። ምናልባት እንደነገረች ስለ ደከመክ እንድታርፍ ብላ ይሆናል።
ያው አውሪ፣ እሰማሻለሁ።
እሺ ይኸውልህ አጎቴ፣ እናታችን ፋንቱ
እናታችን ፋንቱ ምን?
ምንም፣ ግን እዚህ ቤት ትልቅ ፕሮግራም አዘጋጅታ የልዑሌ ልደት ለማክበር ፈልጋለች።
አዎ surprise ላደርገው ነበር እኮ።
አመሰግናለሁ፣ ግን ገና ነው የኔ ልደት።
አዎ ማለት ገና ነው የእሱ ልደት። ግን የምር ያስጨነቃችሁ ጉዳይ ነው?
አይ ማርቴ፣ ምንም ሚስጥር አታውቅም። በቃ surprise ን ሁሉ አበላሽችብኝ።
ድሮስ እናንተ ነገር መች ጥሞኝ ያውቃል?
የት ሄደሽ ነበር?
እዚሁ ቤተ ክርስቲያን። ምነው ፈለከኝ እንዴ ውዴ?
እዚህ በጠዋት ነው ቤተ ክርስቲያን የሚኬደው እንዴ? ለአንቺም ደህንነት እኮ ጥሩ አይደለም። አንድ ነገር ብትሆኝስ? እኔ እኮ ልፈልግሽ ልወጣ ነበረ።
ወይ ይቅርታ፣ ቶሎ እመለሳለሁ፣ አልቆይም ብዬ እኮ ነው የሄድኩት።
ለማንኛውም እኔም ወደ ስራ ልሂድ። አንተ አንድ ጓደኛዬ ከአሜሪካን ይመጣል። ምናልባት ጉዳዩን እስኪጨርስ ድረስ እዚህ መቆየት ከፈለገ ይዤው ልመጣ እችላለሁ።
ምን ችግር አለው? ችግር የለውም። ይዘኸውና ጋብዘው። ግን ደግሞ የምትመጡ ከሆነ ቀደም ብለህ ንገረኝ እሺ፣ እንድዘጋጅ።
አረ ብዙ አትጨናነቂ፣ እሱ ቀለል ያለ ሰው ነው።
ይሁን እሺ። ግን ምሳ ሰዓት ላይ በጊዜ ና እሺ፣ እንዳትቆይ።
ግድ የለም አትጠብቂ። ከልዑል ጋር እዛው መስሪያ ቤት እበላለሁ። ያው ልዑልም ደግሞ እቤቱ ከሚውል ወጣ ብሎ ፈታ ይላል።
ጥሩ በቃ።
እኔ የምልሽ ጸዲ፣ ቁርስ ደርሷል ወይስ ደግሞ መስሪያ ቤት ሄጄ ልብላ?
ኧረ ጋሼ ደርሷል። እንደውም ላቀራርብ ነበር። ቁጭ በል እና ጠብቀኝ። ጋሼ።
እኔ የምልሽ ጸዲ፣ ሰሞኑን አንቺና ፋንቱን ያቀራረባችሁና ያዋደዳችሁን ጉዳይ ማወቅ እችላለሁ?
ምንም ጋሼ፣ ከሰው ልጅ የተለየ ምን ታሪክ ይኖረኛል ብለህ ነው? ያው የሰው ልጅ የሚፈጠረው ለፈተና አይደል?
እሱስ ልክ ነሽ። እቺ ምድር የፈተና ናት። መጀመሪያ በፈተናዋ ትፈተነንና ፈተናችንን ስንጨርስ ከክፍሏ ታስወጣናለች።
አይ ጋሼ፣ ሰው እውነት እንደዚያ ቢያስብ ኖሮ እዚህ ፈተና ክፍል ውስጥ ዘላለማዊ ሕይወት ያለው ይመስል እንደዚህ ከፋ ነበር።
እሱስ እውነትሽን ነው። ሁላችንም ሟቾች ነን። ግን እንደምንሞት ለራሳችን ስንነግረው ራሳችን ላይ የሟረትን ስለሚመስለን እንፈራለን። ይህንን የጠየቅኩሽ ከልዑል ጋር ስለ እናትሽ ጉዳይ ያደረጋችሁትን ነገር ስለማወቅ ብዬ ነው። ለዛ ነው የጠየቅኩሽ።
አዎ እውነት ለመናገር በቤተሰብ ፍቅር የታደልኩ አይነት ሰው አይደለሁም። ያንተና የልዑልን ፍቅርና አክብሮት ሳይ አባቴን አስታውሳለሁ።
እኔ የምልሽ ጸዲ፣ ወላጅ አባትሽ ካለ አንቺ እንዴት እዚህ ልትገኝ ቻልሽ?
በህይወት የለም፣ ለዛ ነው።
Sorry፣ አይዞሽ፣ ሁሉም ነገር ለበጎ ነው። እሺ። ለማንኛውም ልዑል ከእንቅልፉ ሲነሳ መስሪያ ቤት እንዲመጣ ነገር ምሳ አብረን እንበላለን ብለዋል። በይ።
እሺ።
መልካም ቀን።
አጨርስም እንዴ ጋሼ?
በቃ።
Thank you። ታጥቤ በዛው እሄዳለሁ።
ውይ ልጄ፣ እንዴት እንደምወድህ እኮ ብታውቅ።
የፈጣሪ ያለ አንቺ ሴትዮ የምትሰሪያለሽ እዚህ?
እንዴት አይነት ደስ የሚልህ ዜና ይዤ ነው የመጣሁት። በቅድሚያ ግን እንዴት አደርክ?
ምን አገባሽ ስለኔ ማደር? አሁን 2 ደቂቃ ሰጥቻለሁ። ቀጥይ።
ይኸውልህ ምን መሰለህ፣ ያቺ ማርታ ማለት ነው ከዚህ ቤት እንድትወጣ ፈልጋት ነበረ።
ልቀቂኝና አውሪኝ።
ዛሬ ጠዋት ጆሮዋን ይዤ አንጠልጥዬ ቤቷ አድርሻት መጣሁ።
እውነትሽን ነው? ማርታን ከዚህ ቤት አስወጣሻት?
አዎ አስወጥቻታለሁ። ከዚህ በኋላ ማርታ ወደዚህ ቤት አትመጣም።
ዛሬ ገና እናቴ የምታደርግልኝን ነገር አደረገች። ግን ደግሞ ይሄ አጉል እንደ እናቴ ለመሆን የምታደርጊውን ነገር አልወድልሽም።
እሱን ነገር እኮ እኔም እናትን እተካታለሁ አላልኩም። እኔም እንደሱ አይነት ነገር አይገባኝም፣ ግን እንደ እናት ልወድህ እችላለሁ እያልኩ ነው።
ይኸውልሽ አመሰገንኩሽ ማለት ወደድኩሽ ማለት አይደለም። ይሄ አጉል ትክክለኛ እናቴ ለመምሰል የምታደርጊውን ነገር አልወድልሽም። ገባሽ?
እኮ ነገርኩ እኮ። እኔም እኮ ትክክለኛ እናት መሆን እችላለሁ አላልኩኝም። ግን በቃ እንኳን ደስ አለ።
ማርታን ስላስወጣሻት ግን ደስ ብሎኛል። አመሰግናለሁ በድጋሚ።
እሺ ልጄ። ልጄ እንዴት አደርሽ? በጠዋት ተነስተሽ ሶፋው እንደዚህ አድርገሻል። ቆንጆ አደረግሽው፣ ሲያምር።
ወደድሽ አይደል እማዬ?
ቆንጆ ነው።
እማዬ ግን ተፈሪ በኋላ ሲመጣ ምን ልትይው ነው? የት ሄደሽ ብለሽ ልትነግሪው ነው?
ይህንን ችግር እኔ ነኝ ያመጣሁት። እኔ እንዳመጣሁት ደግሞ ራሴ እወጣዋለሁ።
ቆይ ግን እንዳባረርሻትና የሰማችውን ነገር በአጠቃላይ ብትነግረውስ? ገንዘብ ስለሰጠሻት ብቻ ዝም ትላለች? ማርታ እኮ በጣም ተንኮለኛ ናት።
ያው ገንዘቡ እናቷ እስከምትመጣ ከዱርዬ ጋር መዝለያ ነው የሚሆናት። እናቷ ስትመጣ ሁሉንም ነገር ሀቅ ሀቁን ነግሬ ልጇን እንድትይዝልኝ ነው የማደርገው።
እኔ ግን ምንም አላመንኳትም። ቆይ ነገ ተመልሳ መታ ገንዘብ አምጪ ብትልሽ ምን ልታደርጊ ነው?
ምንም። ምን አደርጋለሁ? ያለችውን እያደረግኩ መኖር ነው።
እማዬ በጣም ይቅርታ እሺ። በእኔ ምክንያት ችግር ውስጥ ገባሽ። እንዳልሽም ህይወትሽን ረበሽኩኝ።
ይህን አስቤ ነበር ከጎኔ ራቂ፣ ከጎኔ እንድትርቅ የፈለግኩትኝ። የአባትሽ ሲመጣ የሆነ ነገር ያደርግብኛል ብዬ ነው።
እማዬ እንደዛ አትበይ። ደግሞ ማን ያውቃል በፊት የነበረው ማንነቱን ትቶ ያ ጭካኔውን ረስቶ እኔ ልጁን በፍቅር ሊፈልገኝ ቢመጣስ?
አንቺ ጅል፣ ፈጽሞ እንደዛ እንዳታስቢ። እሱ ፍቅር የሚባል ነገር አያውቅም። 20 ዓመት ሙሉ የሚታየኝ እኔ ጭካኔው ነው።
ሰው አይደለም እማዬ፣ ይቀየራል እኮ።
አንቺ ጸደይ፣ የምልሽን ስሚ። አንቺ የማታውቂው ብዙ ነገር አለ።
ሌላ ማላውቀው ምንድን ነው? ሌላ የደበቅሽ ነገርም አለ?
አዎ አለ። ልጄ ኤደንን በመኪና የገደለው እሱ ነው። ብሶቴን አትቀስቅሽብኝ።
ምን ማለት ነው እሱ ደግሞ? ካየሽው 20 ዓመት ያለፈሽ ሰውዬ እንዴት ነው የዛሬ 3 ዓመት መቶ ልጅሽን የሚገለው?
እሱ እንደገደላት ደብዳቤ ልኮልኛል። ስጋዋ አፈር ሳይገባ ቁስሌ እንኳን ሳይደርቅ ነው ተረኛው አንቺ ነሽ ያለኝ።
በፈጣሪ እማዬ፣ ግን እውነት እሱ የሰው ልጅ ነው?
ልጄ ስነግርሽ አልሰማልሽኝ። ቀጣይ ዕጣ ፈንታ ያንቺ ነው ይሄ።
በፈጣሪ ስም ምን ማድረግ እንዳለብኝ እኮ ግራ ገባኝ እማዬ። ልዑል አስቀይሜ ካለው አይደል? መቼም ከዚህ በኋላ ሰው አታደርገኝም።
ጸዲ፣ ሁሉንም ነገር እኮ አስቀድሜ ነግሬሻለሁ። አንቺ ግን ሁሉንም ነገር እያወቅሽ በሰዓታት ውስጥ ትቀያየሪያለሽ።
በጣም ይቅርታ ልዑል። እውነት እኔም እኮ ፈልጌው አይደለም፣ ከአንተ መራቅ አልፈልግም፣ ግን ነገሮች አስገድደውኝ እኮ ነው።
ይቅርታሽን ተቀብያለሁ፣ ግን ደግሞ በራቅሽኝና በቀረብሽኝ ቁጥር መጎዳት አልፈልግም። የእውነት ከኔ ጋር መቀራረብ ትፈልጊያለሽ?
ማርታ እኮ አንቺና ልዑል አብራችሁ ማደራችሁን ሰምቻለሁ እናገራለሁ ብላ ስትለኝ ከእሱ ጋር ከምትጣሉ እኔ ብርቅ ይሻላል ብዬ እኮ ነው።
ታዲያ የሰውን ልብ እየሰበሩ ነገሮች የምታስተካክይ? የምር ከልቤ ነበር የምወድሽ።
እኔም እኮ እወድሃለሁ። አንተ በጣም ጥሩ ሰው ነህ። ደግሞ እኔ ጉዳትህን ማየት አልፈልግም። ልዑል ግን አንተ የማታውቃቸው ብዙ ነገሮች አሉ።
እኔ ግን ምንሽ ነኝ? ማለቴ እንደምንድን ነው የምትወጂኝ?
እንደ ጓደኛ ነው።
እሺ ይሁን። ከዚህ በኋላ ያቺ ሰይጣን ማርታ ሄዳለች። እሷ ብላኛለች ብለሽ እንደማታኮርፊ ተስፋ አድርጋለሁ። ለእኔ ግን ከጓደኛም በላይ ነሽ።
ማለት ከጓደኛ በላይ?
እሱን ሌላ ጊዜ እነግርሻለሁ። ግን ስለታረቅን ደስ ብሎኛል።
እሺ፣ ደግሞ አባትም ምሳ ሰዓት ላይ ስራ ቦታ ና ብሎካል።
እኔ የምለው ያቺ ማርታ የት ሄዳ ነው?
እሱ ልነግርህ ነበር እኮ፣ እናቷ ጋር ሸኝቻታለሁ።
ምን? ይሄ ደግሞ ምን ማለት ነው? እንዴት ነው ባዶ ቤት ልጅቷን ያደራ ልጅሽን የምሸኛት?
አይ ያው ሉሌም ስለማይወዳት እሱም ደግሞ እንዲከፋው አልፈልግም። ደግሞ ያክስቷም ልጅ ይመጣል ስትለኝ ወስጄ አድርሻት መጣሁ።
ቢሆንም ልክ አላደረግሽም። የምሬ ነው። እንዴ ቢያንስ ይሄ ነገር እኔ ማወቅ የለብኝም?
ይኸው እኮ አሁን አወክ። ያው ሉሌም አይወዳትም፣ እንዲከፋው ደግሞ አልፈልግም። ከእናትየው ነገሩ ሲመጣ እሺ ብዬ ወሰድኳት።
ፋንቱ ግን እርግጠኛ ነሽ እናትየው ራሷ ናት ወደ ቤቷ ሸኛት ያለችሽ?
አዎ እርግጠኛ ነኝ። ደግሞ ውዴ መቼ ዋሽቼ አውቃለሁ?
እሱስ ዋሽተሽኝ አታውቂም።
እኔ የምለው እማዬ ቡናውን ላቀራርብ እንዴ?
አይ የለም፣ በኋላ እናፈለዋለን። መጀመሪያ ምግቡ ይድረስ። ግን እኮ ተፈሪ እየደረስን ነው ካለኝ ቆይቶ ነበረ። ምን ሆኖ ይሆን የቆዩት?
ትናንትና እኮ ብትነግሪኝ ኖሮ እኔ አዘጋጅ ነበር። ግን ማን ነው የሚመጣው ሰውዬ?
እርግጠኛ አይደለሁም። ትናንትና ማታ ነው ጓደኛዬ ከውጭ ይገባል ያለኝ። ጠዋት ደግሞ ድንገት ተነስቶ ወደዚህ ነው ይዤ የምመጣው አለኝ።
ይሁን ግን እማዬ ምግብ ካበሰልን እኮ በጣም ቆየን እና አሁን በጣም ነው ደስ ያለኝ።
ጸዲ ደግሞ በትንሽ ነገር ነው እንደ የምትደሰችው?
እና እናቴ አይደለሽ እንዴ? እማዬ መጡ መሰለኝ፣ በር እየተንኳኳ ነው።
ምግቡን ሳናደርስ መጡ። ሂጂ ክፈችው።
Please ጓደኛዬ ግባ።
አንቺ ሴት አሁን ለራስሽም ለልጅሽም ነፃ አውጪ ጸሎት ካለሽ ጸልይ።
ጸድዬ ሻንጣውን ይዘሽ ወደ ውስጥ ግቢ። ታውቀት ውድ ባለቤቴ ፋንቱ ማለት እሷ ናት። ጓደኛ ያልኩሽ አስጬ ደግሞ እሱ ነው። Please ተዋወቁ።
እንኳን ደህና መጣህ።
አስዬ በይኝ፣ የጓደኛዬ ሚስት። ሙሉ ስሜን እኔ ራሱ አልወደውም። አባቴ ነው ጠላቶቹን ያስጨንቃል ብሎ አስጨናቂ አለኝ። እኔ ግን
ኦ አስጬ በል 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 በል፣ ያንተ ጨዋታ አያልቅም። ይልቅ ደግሞ አላረፍም።
ጊዜው እኮ አጥሮኝ ብዙ ሳልዘጋጅ ነው የመጣችሁት። ባይሆን ቆንጆ ቡና ፈላላችኋለሁ።
ፋንትዬ በጣም ይቅርታ እሺ። አስጬ እንደሚመጣ እርግጠኛ መሆን ስላልቻልኩ ነው ጠዋት ሳልነግርሽ የወጣሁት።
ችግር የለም። አሁን ቤት ያፈራውን እንበላለን። ያው ስለምትቆይ እክስሃለሁ።
ኧረ አታስቢ፣ ምግብ እኮ ሆድን እንጂ ልብን አይሞላም። ይልቅ ያንቺ ጥሩ አቀባበልና ፈገግታ ልቤን አጥግቦታል።
እውነትም ተጫዋች ነህ።
ይሄ ቀልድና ጨዋታ አለቀቀም አይደል? ለማንኛውም እኔም ልጄን ላስተዋውቅ፣ መኝታ ቤቱ ነው ያለው፣ ይዤው ልምጣ። ተጫወት። አይ ጓደኛዬ።
ይግቡ።
እንዴ ጎረምሳው በጠዋቱ ይህንን መጽሐፍ ማንበቡን ተያይዘዋል።
ምን ላድርግ ብለህ ነው አባዬ? አንተ ስራ አትሄድም እንዴ ዛሬ?
አይ ዛሬ አልሄድም። ጓደኛዬ ከውጭ መጥቶ እሱን ልቀበል ነው የቀረሁት። እሱን ላስተዋውቅ።
አይ ይቅርብኝ አባዬ። ስራ ከቀረ አይቀር ግን እሱ ሲወጣ ወጣ ብንል ደስ ይለኛል።
No አይወጣም እኮ እኛ ጋር ለመክረም ነው የመጣው።
እንዴ ለመክረም ስትል ገና ለገና ያቺን ማርታ ተገላገልን ስንል ሌላ ሰው።
ኡፍ እሱን ትሆን። ይልቅ ተነስና ላስተዋውቅ። በጣም ጥሩ ጓደኛዬ ነው።
ኧረ አባዬ እዚህ ደግሞ እሱ ልታው
ትርስ ትርስ።
ጸደይ ጸደይ ማለት በር የከፈተችው ናት ማለት ነው አይደል? ይገርማል። የአባቴን እርግማን መሻር መቻል አለብኝ። ከጠላት ወለድክ ብሎ አይደል ረግሞኝ የሞተው? እሷን ገድዬ አስደስተዋለሁ።
ጥዬ ጠፋሁ አይደለ? ይኸውልህ ጎረምሳው ልጄ እያልኩ ደጋግሜ የምነግርህ እሱ ነው። ሉል ይባላል። ተዋውቀው እንጂ ተነስ።
ሲታይ ራሱ ጀግና የአባቱ ልጅ ነው የሚመስለው። እሰይ እሰይ፣ ወንድ ልጅ እኮ 10 ይወለድ።
አንተ መች ሴት ወደህ ታውቃለህ? ይልቅ ታስታውሳለህ መጀመሪያ ጊዜ ስንገናኝ እንደውም አሜሪካ ለመሄድ ጉዳይን ለማስፈጸም መንገድ ላይ ያጋጠመንን ነገር ትዝ ይላል?
አዎ አስታወስኩ። የምን መልፈስፈስ ነው? ከተቀጡ ላይ ቀር ብድር መልሶ ነው እንጂ እኔ ይሄ ሴት ልጅ አትመታም ምናምን የሚሉት ነገር ቢቀር ባይ ነኝ።
በመንገድ ላይ እየሄድን ትራፊኩ አስቆማ ስትቀጣ ከጋቢና ወርደ ትራፊኳን እንዴት እንደቀጠቀጥካት ታስታውሳለህ? በዚህ ላይ ደግሞ ሐኪም ቤት ይዛ አሳክማት ይዛት መጣ። አይ አንተ ግን እመነኝ ትክክል ነገር አልሰራህም።
እውነትም ልዑል እንደ ስሙ ልዑል ነው እሱ ጀግና። ይኸውልህ በወንድነትም አትደራደሩ።
እሺ አጎቴ።
እሺ ይበልህ። ይኸውልህ አገር ቤት ይዤ ሄጄ ደግሞ ተኩስ አለማምድሃለሁ፣ አደንም በዛው አሳይሃለሁ።
ተው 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 ተው፣ ልጄን አታስተምረው አይደለ እንዴ ሉል? እንኳን እንደዚህ ብለው ቀድሞውኑ ቤት መቀመጥም አይፈልግም። እኔ ግን እምልህ መቼ ነው ግን ይሄ አገር ወኔ ምናምን ከሚለው አመለካከት የምትወጣው? የምሬን እኮ ነው። እዛ አሜሪካ ስትሄድ እኮ ይሄን ነገርን እርግፍ አድርገህ የተወክ መስሎኝ ነበር።
እንዴ ከአገር መውጣት እኮ አገርን አያስረሳም።
በይ ባንቱ፣ የአስጪ ነገር እንደዚህ ነው። በይ ምግቡን አቅርቢው።
እሺ እኔ እኮ እናንተ ስትመጡ አቀርባለሁ ብዬ ጨዋታችሁ እኮ አታለለኝ። ጸዲ፣ እንዴት ነው ምግቡ ደረሰልሽ?
ጨርሻለሁ። ይዤ ልመጣ ነበር። በትሪ ነው እንዴ የማቀርበው?
ግድ የለም በሳህን አድርጎ ሳህኑን አቀብኝ። እንዲሁ ምን ይዤ ልሂድ?
ላቀብልሽ።
እንግዳ ሲያፍር ባለቤቱን ይጋብዛል ይባላል።
ምነው ፋንቱ ያለመደብን እኛ በሳህን እንጀራ ቆርጠን ልንበላ? ይሄማ በፍጹም አንሺው ይሄንን ሳህን እንደለመድነው በትሪ አቅርቢ እንጂ። አስጪን ፈርተሽ ከሆነ አስጪ እኮ ማለት እኮ ቤተሰባችን ነው።
አረ ችግር የለውም። አስደነገጥካት እኮ። እንደዛ ይሻላል። እኔም እንደውም በትሪ ተሰብስቦ ለቤተሰብ መብላት በጣም ናፍቆኛል።
አረ እንደዛ ይሻላል።
አዎ አይሻልም?
በትሪ አድርጊና ስጪኝ።
እኔ እንደዚህ ቁርጥ እኔ ሰው የሚገምት ነው የሚመስለኝ። አንድ ቁርስ ጨም እንደገና ሁለት ቁርስ።
እዛ አሜሪካ ደግሞ እንደዚህ አይነት ነገር የለም። የኢትዮጵያ ስትመጣ ነው አብሮ መብላት ያለው።
እዛ ራስን በልተህ ሩጫ ነው።
ቆይ መጀመሪያ እጇ ላስታጥብ።
አመሰግናለሁ።
ልዑል ባህሪው ነው ወይስ ኩሩ ነገር ነው? ምንም አያወራም።
አዎ የሚገርም ነገር ዝምተኛ ነው። ያው ሰው እስኪለምድ ነው። ከለመደ በኋላ ግን ተጫዋች ነው። ሎሌ አጫውትም።
ምን እንደምል እኮ ግራ ገብቶኝ ነው። ዛሬ አይደል ያወቅኩት። ያው አባዬ እንዳለ ሰው መቅረት ትንሽ ያስቸግረኛል።
ልክ ነህ። ወንድ ልጅ ለነገሩ ሲለፈልፍ አያምርበትም። ወንድ ልጅ ቆፍጠን፣ ኮራ፣ ጀነን፣ ቆምጨጭ ሲል ነው ቆንጆ አይደለ?
በልሽ የቀረበው ማዕድ ብለህ
ብሉ በሉ እንጀራውን።
እንግዲህ ምግብ ቀርቦ ብሉ ብሉ አይባልም። ጸደይ ባለሙያ ነች።
ብላ።
እሰይ እናቴ እንደ ወንድ ብላ እንጂ ጠቅላል ጠቅላል እያለ የምን መቆንጠር ነው?
እውነቱን ነው።
አባዬ እኔ ሰውዬው ምንም አልተመቸኝም። ቆይ እኛ ቤት እንግዳ ካልመጣ በስተቀር አይሆንም እንዴ?
ቆይ አንተ ለምንድን ነው ሰው የማትወደው?
አባዬ ይህንን ነገር ከመውደድ ጋር አታያይዘው። ሰውየው በቃ ምንም ደስ አይልም። ደግሞ ስለምን ጀግንነት ስለምን ዘመቻ ምናምን ነው የሚቀባጥሩ? ዝም ብሎ ይቀባጣጥራል።
ቆይ ምን ሆነህ ነው የማትታገሰው? እንግዳን ፊት መንሳት የለብን። የመጣው እኮ ለአንድ ሳምንት ቢበዛ ደግሞ ለሁለት ሳምንት እኮ ነው።
አባዬ አንተ እኮ አርቀህ እያሰብክ አይደለም። ሰውየው ሴት ልጅ መደብደብ አለባት ብሎ የሚያስብ ሰውዬ እኮ ነው። ለትንሽ ጊዜ የምታውቀውን ሰው እንዴት ዝም ብለህ ቤት ታመጣዋለህ? አባዬ
ይኸውልህ ሉሌ፣ ለትንሽ ጊዜ የማውቀው ሰው እኮ አይደለም። እዚህም እያለ አሜሪካም ከሄደ በኋላ በጣም ነው የምንደዋወለው፣ በጣም ነው የምናወራው። እንዴ ቆይ ቆይ እኔ የምልህ ሰው ግን ለስራ ተገናኝቶ ወዳጅነት ማፍራት አይችልም እንዴ?
አባዬ ሰውዬው ምኑም አልተመቸኝም። የሆነ ሰበብ ፈልገህ ከዚህ ቤት አስወጣው።
ቆይ አንተ ማንን ነው የምትወደው? ምን ሆነሃል ልዑል? ማርታን አትወድ፣ ፋንቱን አትወድ፣ አሁን ደግሞ የመጣውን እንግዲህ አትወድ። እንዴ ማንን ነው የምትወደው አንተ?
አባዬ ውስጤ ነግሮኛል፣ ሰውዬው ደስ አይልም፣ አስወጣው።
እኔ አባትህ ነኝ አይደል? ከአንተ በተሻለ እኔ ያውቃለሁ። So እኔ የምልህ ነገር ትሰማለህ።
እሺ በቃ እኔ ምንም አልልም።
ይኸውልህ ልዑል፣ እባክህ እንዳታሰፍረኝ፣ እንግዳው ፊት እንዳትስነሰው። የምሬን እኮ ነው። የተከበረ ዶክተር እኮ ነው። ዛሬ እንግዳው ነው እኛ ቤት ስለመጣ እኮ ልትንቀው አይገባም። ተግባባን? እባክህ የኔ ልጅ።
ቆይ ሰውዬ ለምንድን ነው አስተያየቱ ያልጣመኝ? ምን አባሽ ፈልገሽ ደወልሽ? እ ምን ማለት ነው? ግርማን አግኝቼዋለሁ። ቆይ ማርታ ልታሳብዢ ነው እንደ የፈለግሽው? ምን ማድረግ እየሞከርሽ ነው? ይኸውልሽ ነግሬሻለሁ፣ ልጄ አንድ ነገር ትሆንና ገልሻለሁ። ነገርኩሽ። በቃ የምትፈልጊውን ያክል ብር ወስደሻል። ከዚህ በኋላ ምንም ልታደርጊ አትደውይም። እንዳትደውይ እሺ። ቆይ ሞኝ አደረገችኝ እንዴ? ግርማን አግኝቼው ነበር፣ እዛው ነበር የሚገላት። እኔንም በስመ አብ፣ ምን አይነት ሀሳብ እያሰብኩ ነው? በስመ አብ ቅዱስ አምላክ፣ በስመ አብ።
እማዬ፣ እንግዳው ሰውዬ ግን ደስ አይልም እማዬ። የሆነ ቦታ ማውቀው አይነት ስሜት ነው የተሰማኝ።
እኔ ምኑም ደስ አላለኝም። ሲመጣ ጀምሮ ነው ክብድ ያለኝ።
ወይ እማዬ ደግሞ ዝም አይበላሽ ነው።
ለነገሩ ምን ቸገረኝ፣ ቢበዛ 3 ሳምንት ወይ 4 ሳምንት ነው የሚቆየው። ገና ሲመጣ አንስቶ አስተያየቱ ደስ አላለኝም።
ለነገሩ ግን ሰውን ከሩቅ አይቶ መገመት በራሱ ከባድ ነው።
አዎ የሆነ ነገሩ ኋላ ቀር አስተሳሰብ የድሮ ሰው ነገር ይመስላል።
እውነት ለመናገር እማዬ፣ ቅድም ሴት ልጅ መመታት የለባትም በሚለው አላምንም ሲል በጣም ነው የደበረኝ። ግን እንዳለው ከአሜሪካ መጥቶ እንደዚህ ማሰቡ ግን ይገርማል።
ለነገሩ መምጣቱ ለእኔ ጥሩ ነው። ማርታ ከዚህ መሄዷን ተፈሪ ይረሳል። ዛሬ ማርታ አልደወለችልኝ መሰለሽ? ግርማን አገኘሁት አለች።
ምን ማለት ነው? ግርማ ማለት፣ ቆይ ግርማ ማለት የኔ ወላጅ አባት ነው?
አዎ፣ የሰጠኋትን ብር ከዛሬው ጨርስሽ መሰለኝ። በእሱ ማስፈራሪያ ልታደርግ እኮ ነው።
እንዴ እማዬ፣ እውነታም ቢሆንስ? ቆይ እንዳልሽው ሰውየው ክፉ ሰው ከሆነ፣ እሷም ብትሆን ደግሞ ባለጌ ናት። እንዴ የምሯም ቢሆንስ?
እባክሽ የትም አባቷ አታገኘውም። እኔ ራሱ ካየሁት እኮ ረጅም ጊዜ ሆኖኛል።
እኔ ግን ምንም ደስ አላለኝም እማዬ። ሲጀመር ልዑልን እንደዛ እየወደደችው ለገንዘብ ብላ ጥላ መሄዷ ምንም ደስ አላለኝም።
ሲጀመር እኔ ራሱ ካየሁት ስንት ዘመኔ ነው። ሲቀጥል ደግሞ ሂጂ ያልኳት እኔ ራሴ ነኝ። በዛ ላይ ደግሞ ማርታ ፍቅር ምናምን አታውቅም። በጣም ራስ ወዳድ ናት።
እማዬ ግን ምንም ቢሆን ነገሩን ችላ ማለት የለብሽም።
ምንም ከሱ የቀረኝ ነገር የለም። ከሱ የቀረኝ ነገር ቢኖር አንድ ደብዳቤ ልጅሽን እገላለሁ የሚልና እዛ ላይ ያለው አድራሻ ብቻ ነው።
ቆይ አሁን ደብዳቤው የት ነው ያለው?
አሁን የመጣህበትን ጉዳይ ቶሎ መጨረስ አለብህ። የተፈሪ ውዱ ጓደኛ አስጨናቂ፣ ሁልሽንም በየተራ አቃጥልሻለሁ ከሞኙ ወዳጄና ጓደኛዬ ከተፈሪ በቀር። ይቅርታ ካላስቸገርኩሽ የሚጠጣ ውሃ ማግኘት እችላለሁ? አይገርምም? እኔም የፈለግኩት የቧንቧ ነበር። ካልተሳሳትኩ ጸደይ ማለት አንቺ ነሽ?
አዎ፣ ምነው ችግር አለ እንዴ?